ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዛሬው ልዩ መረጃችን አፈትልኮ የወጣ ግብፅና ኮንጎ በኢትዮጵያ ላይ ያሴሩባትን ደባ፣ በማይካድራ ሳምሪ በተባለ የተደራጀ ቡድን የደረሰው ጭፍጨፋና ወንጀል ቦኮ ሐራም በተመሳሳይ ወር በናይጄሪያ ከፈጸመው የከፋ ነው ሲል ኢንተርፖል ማሳወቁንና አብን የኦሮሚያ ክልል ለፈጸመብኝ አስነዋሪ ተግባር በይፋ ይቅርታ ሊጠይቀኝ ይገባል ሲል ያስጠነቀቀበትን ደብዳቤ የምንነግራችሁ ይሆናል። ስለምትከታተሉን እናመሰግናለን። በማይካድራ ሳምሪ በተሰኙ የተደራጁ ወጣቶች የተፈጸመው የጅምላ ጭፍጨፋ ቦኮ ሐራም ናይጄሪያ ላይ በተመሳሳይ ወር ከፈጸመው ወንጀል የበለጠ እንደሆነ ኢንተርፖል አስታወቀ። ዓለም አቀፉ የፖሊስ ትብብር ተቋም ኢንተርፖል በፈረንጆቹ የዘመን አቆጣጠር በወርሃ ህዳር 2020 በመላው ዓለም የተፈጸሙ 10 አስከፊ የሽብር ጥቃቶችን አስመልክቶ ሪፖርቱን አውጥቷል። እንደዚህ ሪፖርት ከሆነ በህወሓት ቡድን አደራጅነት ማይካድራ ላይ የተፈጸመው የጅምላ ግድያ ቦኮ ሐራም እና ሌሎች የሽብር ቡድኖች በተለያዩ ሀገራት ከፈጸሟቸው አሰቃቂ ጭፍጨፋዎች በመብለጥ በርካታ ንጹሐን ሰዎች ሕይወታቸውን ያጡበት ኢሰብአዊ ድርጊት ነው ተብሏል። የህወሓት ቡድን አስታጥቆ እንዳሰማራቸው በተገለጸው ሳምሪ የተሰኙ የወጣቶች የጥቃት ቡድን በማይካድራ በፈጸሙት ማንነትን መሰረት ያደረገ የጅምላ ጭፍጨፋ 600 ንጹሐን ዜጎች መገደላቸውን በኢንተርፖል የሽብር ወንጀል መከላከል ዳይሬክቶሬት ያወጣው መረጃ ያሳያል። ከ3 ወራት በፊት በህዳር ወር ላይ ብቻ በተፈጸመ የሽብር ወንጀል አፍሪካ ቀዳሚ ስፍራ ላይ መቀመጧን የጠቀሰው የኢንተርፖል መረጃ ንጹሐን ላይ ባነጣጠሩ የጅምላ ግድያ ወንጀሎች በርካታ ሕይወት መቀጠፉን አስገንዝቧል። የሽብር ቡድኖቹ ከሰብአዊ ፍጡር በማይጠበቅ መልኩ ጭካኔ የተሞላባቸውን የጅምላ ጭፍጨፋዎች መፈጸማቸው የተገለጸ ሲሆን ከአፍሪካ በመቀጠል ደቡባዊ ኤስያ አካባቢና ምስራቃዊ የሜዲትራኒያን ቀጠና የዚህ የሽብር ወንጀል ሰለባ መሆናቸው ተጠቁሟል። ባለፈው የፈረንጆቹ ዓመት ወርሃ ህዳር ላይ ብቻ በተፈጸመውና በርካቶች በአሰቃቂ ሁኔታ ሕይወታቸው ባጡባቸው የሽብር ወንጀል ድርጊቶች ላይ ትኩረቱን ያደረገው የኢንተርፖል መረጃ በኢትዮጵያ ማይካድራ ላይ የተፈጸመው የጅምላ ጭፍጨፋና ናይጄሪያ ውስጥ ሜይጉድሩ ተብሎ በሚጠራ ስፍራ ቦኮ ሐራም ያካሄደው ግድያ በሰብአዊነት ላይ ከተፈጸሙ ከባድ የሽብር ወንጀሎች ቀዳሚ ተርታ ላይ መሰለፋቸውን ያሳያል። የተለያዩ ኢሰብአዊ ዓላማዎችን ይዘው የሚንቀሳቀሱ የሽብር ቡድኖች በንጹሐን ላይ የሚፈጽሟቸው ግድያዎች አሳሳቢ መሆናቸውን በመረጃው ተጠቅሷል። ከ3 ወራት በፊት የንጹሐንን ሕይወት የቀጠፉ የሽብር ወንጀሎች ከተፈጸሙባቸው ሀገራት መካከል ኢትዮጵያ፣ ናይጄሪያ፣ ሞዛምቢክ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሶማሊያን፣ ቡርኪና ፋሶን እና ቻድን የያዘችውን አፍሪካን በቀዳሚነት ጠቅሰዋል። ከሌሎች የዓለም ክፍሎች ደግሞ ከደቡብ ኤስያ አፍጋኒስታን፣ ከምስራቅ ሜዲትራኒያን ሶሪያ እንዲሁም የኢንዶኔዥያን ኦስትሪያን አካቷል። የሽብር ቡድኑ በእነዚህ አገራት በፈጸሟቸው አሰቃቂ የጅምላ ግድያዎች እንደ አውሮፓውያኑ አቆጣጠር በህዳር ወር 2020 ዓ.ም ብቻ 1000 የሚጠጉ ንጹሐን ዜጎች መገደላቸውን ኢንተርፖል ያወጣው መረጃ ይጠቁማል። ኢንተርፖል ያሰባሰበው የመረጃ ግኝት እንደሚያሳየው መንግስታዊ ባልሆኑ ታጣቂ ቡድኖች ከተፈጸሙ ጥቃቶች አራቱንና በከፍተኛ ሁኔታ የንጹሐንን ሕይወት የቀጠፉ የሽብርተኝነት ወንጀሎች በአፍሪካ፣ በደቡብ ኤስያ በዋናነት በአፍጋኒስታን፣ በባህረ ሰላጤ አካባቢ ሀገራት በዋነኝነት በየመንና በምስራቅ ሜዲትራኒያን በሶሪያ የተፈጸሙ መሆናቸውንም አመላክቷል። በኢትዮጵያ ሳምሪ የተሰኙ የህወሓት ቡድን ያደራጃቸው ኃይሎች ማይካድራ ላይ የፈጸሙትና በናይጄሪያ ቦኮ ሐራም የተፈጸሙት ኢሰብአዊ ጭፍጨፋዎች ከሁሉም የከፉ እልቂት የተመዘገበባቸው የሽብር ወንጀሎች መሆናቸውን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኢንተርፖል የላከለትን መረጃ ዋቢ አድርጎ ኢትዮ ኤፍኤም ዘግቦታል። ግብፅና ኮንጎ በኢትዮጵያ ላይ ያሴሩባት ደባ አፈትልኮ በወጣ ጥብቅ መረጃ ተደረሰበት። ኢትዮጵያ የህዳሴውን ግድብ ገና ለመስራት እቅድ እንዳላት በተሰማበት ወቅት ጀምሮ ከባድ የራስ ምታት የሆነባት የካይሮዋ ግብፅ ዓላማው እንዳይሳካ የተለያዩ ሴራዎችን በመጎንጎን መጀመሪያ ከዓለም ባንክ እስከ አሜሪካና አውሮፓውያን ሀገራት የሚገኙ ብድሮችን እንዳይገኙ አድርጋ የገንዘብ ምንጮችን ሁሉ አደረቀች። በዚህ እጅ ያልሰጠው የኢትዮጵያ ሕዝብ ካለው በማዋጣት ይህን ግድብ እውን ለማድረግ ቆርጦ በመነሳት በአገር ውስጥም በከፍተኛ አመራሮች ደረጃ የሌብነት ተግባር በታከለበት ግድቡ ሙሉ በሙሉ ሊጠናቀቅ ጥቂት ስራዎች ቀርተውታል። ፈርጣማውን የዶናልድ ትራምፕ አስተዳደር ተጠቅማ ግድቡን ከተቻለ ማቋረጥ አሊያም የውሃ ሙሊቱ በረጅም ዓመት ለማስደረግ ላይ ታች ስትል የቆየችው ግብፅ አሁን ስልቷን ቀይራ በሱዳን በኩል ኢትዮጵያን በማስጨነቅ በግድቡ ላይ አደጋ ለመጣል ስትሰራ፣ በሀገር ውስጥም አመፀኞች እንዲበራከቱ መረጋጋት እንዳይፈጠር በማድረግ ያለመታከት እየሰራች ትገኛለች። ዛሬ በወጣው ድብቅ ሴራ ደግሞ ባለረጅም እጇ ካይሮ ቅዠቷን ለማስፈጸም በቀጣይ የአፍሪካ ህብረት ላይ ትኩረት አድርጋለች። ከፊታችን ቅዳሜ ጀምሮ ለአንድ ዓመት የአፍሪካ የወቅቱ ሊቀመንበር የምትሆነው ኮንጎ ናት። ፕሬዝዳንቷ ፌሊክስ ቲሴኬዲ ኃላፊነቱን ከደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ይረከባሉ። በቀጣይ በአፍሪካ ህብረት አማካኝነት እየተካሄደ ያለውን የህዳሴ ግድብ ድርድር የሚመሩት እኚህ ሰው ናቸው። የኮንጎ ፕሬዝዳንት ማለት ነው። ወገንተኛው ቲሴኬዲ የኮንጎ ፕሬዝዳንት ሰውየው ከወራት በፊት በህዳሴ ግድብና በአባይ ጉዳይ ግብፅን እንደሚደግፉ በአደባባይ ገልጸዋል። አማካሪያቸውን በመስከረም ወር ካይሮ በመላክ አልሲሲን እኛ የአፍሪካ ህብረት ሊቀመንበርነትን በየካቲት እስክንረከብ ታገሱ፣ ከዚያ በኋላ ነገሮች ይስተካከላሉ ብለዋቸዋል። ግብፅ በአልሲሲ በኩል ኮንጎን በሁሉም ጉዳይ አለሁልሽ ብላታለች። ዛሬ ደግሞ ፕሬዝዳንት ቲሴኬዲ በአልሲሲ ግብዣ ካይሮ ገብተዋል። በህዳሴው ጉዳይ እየዶለቱ እንደሆነም ተሰምቷል። ግብፅ ከኮንጎ ምን ውለታ ትጠብቃለች? ይህ ነው ጥያቄው። ድርድሩ ያለ ስምምነት እንዲቋረጥ ማድረግ፣ ላለመሳካቱ ኢትዮጵያ በይፋ ተጠያቂ በማድረግ ጉዳዩ ዳግም ወደ ጸጥታ ምክር ቤት እንዲያመራ መወሰን፣ ኢትዮጵያን በመጫን የግብፅን ጥቅም የሚያስጠብቅ ስምምነት እንዲፈረም ማድረግ፣ ስምምነት ላይ ሳይደረስ ሁለተኛ የግድቡ ውሃ ሙሌት እንዳይካሄድ ማድረግ፣ አፍሪካ ህብረት ጉዳዩ ከአቅሙ በላይ መሆኑን በመግለጽ አሜሪካ ወይም ሌሎች ግብፅን ወዳድ ሀገራት ጣልቃ እንዲገቡ ማድረግ። የአፍሪካ ህብረት በድርድሩ ያለው ሚና ውስን ቢሆንም የኮንጎ ነገር ግን ትኩረት የሚሻው በመሆኑ የኢትዮጵያ መንግስት አይኑን ከካይሮ እንቅስቃሴ ሊነቅል አይገባውም ስንል መልእክታችንን እናስተላልፋለን። አብን የኦሮሚያ ክልል ለፈጸመብኝ አስነዋሪ ተግባር በይፋ ይቅርታ ይጠይቀኝ ሲል አስጠነቀቀ። በትላንትናው ዕለት በኦሮሚያ ክልል በተለያዩ ከተሞች ለዶክተር አብይ አህመድና ለመንግስታቸው ድጋፍ የመስጠት ስነ ስርዓት መደረጉ ይታወሳል። ታዲያ በድጋፍ ሰልፉ ተይዘው የወጡ መፈክሮችና በአመራሮች የተደረጉ ንግግሮች ሌላ መዘዝ ይዘው እንዳይመጡ ተሰግቶ ነበር። እኛም በትላንት ዜናችን አብን አሸባሪ ነው መባሉን ተከትሎ በአብን በኩል ጠንከር ያለ ምላሽ ሊሰጥ እንደሚችል ማንሳታችን ይታወሳል። እንደተጠበቀውም አብን ድርጊቱ አስነዋሪ ነው ሲል ይፋዊ ይቅርታ ልጠየቅ ይገባል ያለበትን ደብዳቤ ለሚመለከተው አካል አስገብቷል። ሙሉ ደብዳቤውን እንደሚከተለው እናቀርባለን። ለኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት፣ አዲስ አበባ። ጉዳዩ በጥር 25 2013 ዓ.ም በኦሮሚያ ክልል ከተሞች የተካሄደን ሰልፍ ይመለከታል። ከላይ በርዕሱ ስለተጠቀሰው ጉዳይ በኦሮሚያ ክልል የተለያዩ ከተሞች ማለትም በዛሬው ዕለት በጥር 25 ቀን 2013 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድን ለመደገፍና ጽንፈኞችን ለማወገዝ ዓላማ አድርጓል የተባለ ሰልፍ ተካሂዷል። በዚህ ሰልፍ ላይ የተለያዩ መፈክሮች የተያዙና የተነገሩ ሲሆን ከነዚህ ውስጥም በዋነኝነት አብንን የሚያወግዝ መሆኑን ለመመልከት ችለናል። ይህ ብቻ ሳይሆን የሰበታ ከተማ ከንቲባ አቶ ብርሃኑ በቀለና የከተማዋን የብልጽግና ፓርቲ ኃላፊ የሆኑት አቶ ዋቀዮ አላኬ ድርጅታችንን በዘር ፍጅት ወንጀል ላይ በስፋት ከተሰማሩ ሽብርተኛ የኦሮሚያ ድርጅቶች ጋር በማጃመል በክልሉ በሚኖረው ሰፊ አባላችንና ደጋፊዎቻችን እንዲሁም አጠቃላይ ሕዝባችን ላይ ሌላ ዙር ቀጣይ ጥፋትን ባረገዘ አኳኋን የፈረጁ ፍጹም አደገኛ ንግግር አድርገዋል። ይህም አደገኛ ንግግር በክልሉ ሚዲያ ኦቢኤን እና በዋልታ ቴሌቪዥን ጭምር ተስተጋብቶ ተመልክተናል። እንደሚታወቀው የአማራ ብሔራዊ ንቅናቄ አብን በምርጫ ቦርድ የተመዘገበ ሕጋዊ የሆነና በሰላማዊ መንገድ የሚታገል የአማራ ሕዝብ ፓርቲ ነው። በፖለቲካ ፓርቲያችን የጋራ መድረክ በተደረሰው ስምምነት መሰረት በዚህ ማዕቀፍ ውስጥ ባሉ ፓርቲዎች መካከል መከባበር እንዲኖር፣ ተገቢ ያልሆነ ውንጀላና መቃቃርን የሚፈጥሩ ሀሳቦች እንዳይገለጹ ክልከላ የሚያደርግ ስምምነት መኖሩ ይታወሳል።
ይሁን እንጂ ከላይ በተጠቀሰው ሰልፍ ላይ የኦሮሚያ ብልጽግና አመራሮች አብንን በሐሰት የወነጀሉና የሚያወግዝ እንዲሁም ህዝብን እንደ ህዝብ ይውጡልን የሚል ሰልፍ አደገኛ መልእክት በአደባባይ ሲያስተጋቡ ውለዋል። በመሆኑም ይህ ድርጊት የተደረሰውን ስምምነት በግልጽ የሚጥስ፣ ለሀገራችን ሰላማዊ የፖለቲካ ድርድር እንቅፋት የሚሆን፣ በተለይም ምርጫ በተቃረበበት ጊዜ ሆን ተብሎ የተፈጸመ ስለሆነ ቦርዱ በተጣለበት ኃላፊነት መሰረት ይህን ድርጊት በፈጸሙ የኦሮሚያ ብልጽግና ፓርቲ አመራሮች ላይ ተገቢውን የእርምት እርምጃ እንዲወስድና በህዝባዊ ፓርቲያችን ላይ ለፈጸሙት አስነዋሪ ፍርጃ በይፋ ይቅርታ እንዲጠይቁ ቦርዱ ተገቢውን ውሳኔ እንዲሰጥልን ስንል እንጠይቃለን ይላል የአብን ሙሉ ደብዳቤ። ውድ የቻናላችን ተከታታዮች፣ የዛሬው ልዩ መረጃችን በዚህ መልኩ ተጠናቋል። ኢትዮ ዴሊን subscribe በማድረግ ቤተሰብ በመሆን ፈጣንና የተጣሩ መረጃዎች ይደርሶታል። መልካም መልካሙን ተመኘን። ሰላም።